ሰርፈርና እንደዚሁ ኩዚ እኔን ካላመንከኝ፣ ዴሚትን ካላመንከት በመጨረሻ ቀጥለው ደብድበው ምንም ብታደርጉ አንለያይም፣ እኔና እሷ እንዋደዳለን። አንተ ምንም ብትቀጠቅጠኝ የእኔን ልብ ልታቆም አትችልም። ብታለያየንም ልባችን መፈላለጉ ይቀጥላል ማለት ነው። ምታኝ ምታኝ እያልኩ ነው፣ ምታኝ እያለ ይነግሯል። ቀጥ ብሎ መውጣት ጀምሯል። ኩዚ ግራ ተጋብቶ ና ምታኝ፣ ይኸው አለሁልህ፣ ና ምታኝ እያለ ይናገረዋል። ኩዚ ቀጥ ብሎ ወዲያውኑ እንደዚሁ ከቦክሰኛ መድረክ ላይ መውረድ ይጀምራል። ሰርፈር በጣም ተቀጥቅጧል። ራሱን ለማረጋጋት ይሞክራል። የወርቅና ጓንቱን ወዲያውኑ እሱም ከዛ ካለበት ቦታ መውረድ ይጀምራል። በሌላ በኩል ደግሞ ሲማይ እንደዚሁ ወደ ቤቷ ውስጥ ሆና ዘፈን ከፍታ እያዳመጠች ቀለበቱን አስሬ ታያለች። በመጨረሻም ይህ ቀለበት እንዴት ባሪስ ለእኔ ያደርግልኛል ብላ በሀሳብ ትወጣለች። ቀለበቱን አስሬ እያወጣች ታያለች፣ ትከታለች፣ በሀሳብን ትዋጣለች። ባሪስ ይወደኛል ብላም እያሰበች ነው ያለችው። ወዲያውኑ ስልኳን ታነሳና ቲቪውን ዘግታ እንደዚሁ ትደውልለታለች ለባሪስ። ባሪስ ወደ ላይ ወደ ቤት እየሄደ ነው ያለው። ሲማይ እንደሆነች ስልኩን ማንሳት ይጀምራል። እንዴት ነሽ ሲማይ እያለ ስልኩን ያነሳል። ወዲያውኑ ደህና ነኝ፣ እንዴት ነህ አንተ? አለሁ አለሁ፣ ምንም አልልም። ምን ነው ከተገናኘን በጣም ብዙ ጊዜ ሆነን እኮ። እውነትህን ነው? አዎ በጣም ስራ ስለበዛ መደወልም አልቻልኩም። እኔ ዛሬም እንደዛው ነው። እንዴት ነሽ? በጣም የሚከብድ ቀን ያሳለፍኩትም። አታስብ፣ ገና ሌላ አይደለም የደወልኩት ስለሰጠኸኝ ስጦታ ላመሰግን ነው። የምን ስጦታ እያለ ይናገራል። ክው ብላ ትደነግጣለች። ሲማይ የአልማዙ ቀለበት ነው። ኦ ቀለበቱ፣ እሺ እሺ እሺ፣ እንደዚህ ትረሳዋለህ ብዬ እኔ አልጠበቅኩም ነበረ። ትልቋ ጋ ያለው ቀለበት ነው እሺ እያለ እያወራ እያለ አንዷን በሩን ከፍታ መውጣት ትጀምራለች። ሰላም ብላ ቀጥ ብላ ወደ መናፈሻ ቦታ ታመራ ጀመር። ወዲያውኑ እስከምትሄድ ከጠበቀ በኋላ እንዴት አስታስታውሰውም? ቆይ ከልቤ የሰጠኝ መስሎኝ ነው። ምነው ስትሰጠኝ ሰክራ ነበር እንደ? አይ የኔ ቆንጆ አስታውሰዋለሁ አስታውሰዋለሁ። ለአንቺ እኮ ነው የሰጠሁትም ስለፈለኩ ነው ለአንቺ የሰጠሁት ስጦታ የሰጠሁሽ እያለ ወደ ውስጥ ይገባ ጀመረ። እና እንዴት ነሽ? የምንገናኝ መስሎኝ ነበር። ስለዚህ ያው ገንዘብ መስጠት ነበር አንተ ማለት ነው። ሸጬ ገንዘቡን እንጠቀምበት፣ ቀለበቱ ያንቺ ነው እንደፈለግሽ ልታደርጊው ትችያለሽ እያለ ይናገር ጀመር። እያለች እንቦቿን መጠራረግ ትጀምራለች። እሺ አመሰግናለሁ በጣም እያለች ነግረዋለች። ተቀብያለሁ ቀለበቱን፣ እሺ መልካም ምሽት እያለ ይናገራል። ስልኩን ወዲያውኑ ትዘጋበት ጀመር። በመጨረሻም ለጥቅም እንደሆነ ይገባ ጀመር። እንባዎቿን ትጠራርጋለች። ባሪስም ቀና ብሎ ሁሉ ነገር ያያል። ወይዘሮ ባኑ ክፍሏ ናት እንደመጡ ልንገራት፣ አይ ችግር የለውም እያለም ወደ ሳሎን ይሄድና እንደዚሁ ስልኩን እየጎረጎረ ወይኑን እያነሳ መጠጣት ጀምራል። በሀሳብ የተዋጠችው ሲማይ ደግሞ ቀለበቱን ወዲያውኑ ታረግና እንደዚሁ ካለችበት አልጋ ተነስታ ወዲያውኑ በጓደኛ የሰጠቻት ካርድ ስላለ እሱን ትደውላለች ጀመር። Hello hello፣ አሊፍ ሰላም ነሽ? እንዴት ነሽ? ሲማይ ነኝ። አዎ አለው ያልሽኝ ባት ያ የራስ ዝግጅቱ የት ነው? እሺ በቃ እመጣለሁ ዛሬ። ስንት ሰዓት ላይ ነው? ኦ እሺ እሺ፣ ችግር የለም በቃ እመጣለሁ፣ ችግር የለም እያለች ስልኩን ትዘጋ ጀመር። በመጨረሻም ኩዚና እንደዚሁ ኮሚሽነር ሰርፈር ደግሞ ተታርቀዋል። እሷን ሳስብ በጣም በጣም ፍጹም ሰላም ይሰማኛል። ልቤ በጣም ይደነግጣል። አሊን ምን ያህል እንደምትወደው አውቃለሁ፣ ግን እሷ ግን ከጎኔ ካለች በጣም ሰላም ይሰማኛል። ሁሌም ሀዘኔ ወደ እኔ ሊጠጋኝ ራሱ አይችልም። ሁሌ ከእሷ ጋር ስሆን በጣም ሰላም ይሰማኛል እያለም ይናገር ጀመር። ወዲያውኑ አይን አይኗን እያየ ያሳለፈውን ነገር እንዳለ ለኩዚ ነግሮ ጀመር። በር ይከፈት ጀመር። ኩዚ እንደዚሁ ቀና ብሎ ሳይ በመጨረሻም ኬምሬና ዴሜት ነው የመጡት እንዳየ ወዲያውኑ አሁን ሰላም ፍጠሩ፣ በቃ አሁን ሰላም ፍጠሩ እባክህ እያለም ይናገረው ጀመር። ኬምሬ ትገፋታለች። ወዲያውኑ እንደዚሁ ደሜት መራመድ ትጀምራለች። ካለበት ይነሳል። ኩዚ ነይ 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 እያለ እጁን ይዘረጋላታል። ዘላ ታቅፈውና ኩዚን በመጨረሻም ስቅስቅ እያለችም ታለቅሳለች። ይህን አልጠበቀችም። እያለቀሰች ወዲያውኑ አይዞሽ አይዞሽ በቃ አይዞሽ አይዞሽ እያለ ግንባሮቿን እየዳሰሰ ለማረጋጋት ይሞክራል። በሌላ በኩል ደግሞ እንደዚሁ ጉኒ በሀሳብ ተውጧል። እጇን እንደዚሁ የባሉን ይዞ መኪና ውስጥ ነው ያለው። ምን እንደዚህ እንደሚያደርገው ግራ ተጋብታለች። የሜላ ነገር በጣም እያሳሰበው ነው ያለው። ጉኒ በሀሳብ እየተዋጠ አስሬ ፈገግ ብሎ እያየ ነገር ግን ሌላ ቦታ ነው ያለው ጭንቅላቱ። ኮሚሽነር ሰርፈር ኬምሬ እንደዚህ ቁጭ ብሎ እያዩ ነው ያሉት። በጣም ተለጥፋበታለች። ዴሜት በጣም ነው የናፈቀኝ እውነት እያለች ታወራ ጀመር። በቃ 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 እያለ ይነግራት ጀመር። ከዓይኖቿም ይፈሳል። እኔም ናፍቀሽኛል እያለ ይናገር ጀመር። መጠጡን ይጠጣል።
በቃ አይዞሽ እያለ ግንባሯቿን ይስማት ጀመር። ተቃቅፈውም ለረጅም እርስ በርስ ይታዩ ጀመር። ታምራላችሁ እያለች ኬምሬም ታወራ ጀመር። ይስቃሉ። አመሻሽ ላይ ደግሞ ባሪስ ወደ ቤቱ እራት ግብዣውን ተጋብዞ እየተመለሰ ነው ያለው። ወዲያውኑ ክፍሉ ሲገባ ማንም ሰው የለም። በጣም ይደብሯል፣ ይጨንቋልም። ግን ምን ማድረግ እንዳለበት እያሰበ ሲማይ ትዝ ትለው ጀመር። ወዲያውኑ ካለበት ይነሳና እንደዚሁ ስልኩን ማውጣት ይጀምራል። ኮቱንም ያወልቃል። መደወል ይፈልጋል። ራሱንም ያንገራግራል። ወዲያውኑ ግን መደወል ስለፈለገ ይደውላል። በሌላ በኩል ደግሞ ሲማይ እንደዚሁ ክለብ ውስጥ እየተዝናናች ነው ያለችው። ከሰው ጋር ቁጭ ብላለች። ከባለሀብት ጋር ቁጭ ብላ አጣጭ ሆናለች። ታጨበጭባለችም፣ ሁሉ ነገርም ታያለች። ወዲያውኑ የሚጨፍሩትን የሚዘፍኑትን እያየች ነው ያለችው። ወዲያውኑ አንደኛው አስተናጋጅ ሲጠራው ሲማይ ደግሞ እንደዚሁ ጓደኛዋን ትጠራታለች። ሲሚኝ መቼስ እዚህ ጥለሽኝ ሌላ ቦታ አትሄጂም አይደለ? አዎ አዎ፣ ችግር የለም ምንም ሀሳብ አይገባሽም። ካልፈለግሽ ማንም ሰው አያስጨንቅም። እኔ አልፈልግም። እሺ ችግር የለም እያለች ትናገር ጀመር። ስልክሽ እየጮኸ ነው እያለ ይነግራታል። ባሪስ ነበር የደወለላት። እንጨፍር ብሎ ሁሉም ሰው መነሳት ይጀምራሉ። በመጨረሻ እንደዚሁ hello እያለ ታወራ ጀመር። ኦ ጭፈራ ላይ ነሽ? በመጨረሻም ከጓደኞች ጋር እየተዝናና ነው ያለሁት፣ እቤት ብቻ ነው ያለሁት፣ ለምን አትመጭም? በጣም ደብሮኛል እያለ ይናገር ጀመር። እና ለምን ደወልክልኝ? ቆይ አይ እንዲሁ እንደናፈቅሽ ለመናገር ነው። ይሄ ቆይ መጀመሪያ ቀለበቱን ስትሰጠኝ ማውራት ለምን አልፈለግክም? እያለች ትናገር ጀመር። አይ አሁን እንትን አላልኩም ነበረ፣ ከሰራተኞቹ በስተቀር ማንም ቤት ውስጥ የለም። እና ለእኔ ደወልክ ማንም የላትም ብለህ ነው? በጓሮ በር ከገባሽ ማንም ሰው አያይሽም። ለሁለታችን ቀስ የሚል ጊዜ ማሳለፍ እንችላለን እያለ ይነግራታል። ለምን አትመጪም? ጥሩ ጊዜ አሳልፈሽ ትመልሻለሽ አይመስልሽም የኔ ቆንጆ? አይ አልችልም፣ ይቅርታ አድርግልኝ ብላ ጆሮ ላይ ትዘጋበት ጀመር። በመጨረሻ በረጅሙ እየተነፈሰ hello hello ሲማይ፣ hello ሲማይ፣ ከእሷም ሰው ደግሞ ስልኩን ትዘጋለች እንዴ ምን ሆናለች እያለም በሀሳብ ይዋጣል። ወዲያውኑ ካለበት ይነሳል። እንደዚሁ ቀለበቱን እያየች አስሬም ሲማይ ደግሞ ትዋጣለች፣ መሄድም ትፈልጋለች። እንደዚሁ አመሻሽ ላይ ደግሞ ቡራክ ከዜነብ ጋር ነው ያለው። ወዲያውኑ መኪና ወደ ቤቷ እየሸናት ነው ያለው። በዚህ ሳምንት የሆነ ቦታ ለምን የሆነ ቦታ ሄደ ለምን አንዝናና እያለ ይነግራታል። እንዴት ነው ዜነብ ሀሳቤ እንዴት አየሽው? ቆንጆ ነው። ዛሬ ዝግጅት በጣም አደከመኝ መሰለኝ በጣም በጣም እያለ ይመልሳል። ዜነብ ታዲያ ምን ትያለሽ? የተናገርኩሽ ነገር ይህን ነገር ለሁለታችን በጣም ይጠቅመናል ብዬ አስባለሁ እያለ ይነግራት ጀመር። ወዲያውኑ ቬነስ ትደውልለታለች። ወዲያውኑ ስልኩን ያይ ጀመር። ቬነስ እንደሆነች ታያለች። መጀመሪያ የቬነስን ነገር ማወቅ አለብህ እያለች ትናገረው ጀመር። Hello ቬነስ፣ ብራክ ስሜት እየተጎዳ ነው፣ ድምፅሽ ያስታውቃል እያለ ይመልስ ጀመር። ከአይኖቿ እንባ ይፈሳል። ለምን እንደዚህ እንደምትሆን ይገባኛል፣ ነገር ግን እኔ ምንም አላጠፋውም። ምንም ሳላስበው ነው የሁሉ ነገር የተፈጠረው። ባሪስ በጉልበቴ ሳመኝ። ምን እንደተፈራ አላውቅም። ሳላስበው ነው የተፈጠረው። እመነኝ ቡራክን ፈልጌ ያደረኩት ምንም ነገር የለም። ቆይ አንዴ ቆይ አንዴ ቆይ አንዴ፣ ምን አልሽኝ ቬነስ? መቼ ነው ባሪስ የሳመሽ እያለ ይጠይቃት ጀመር። የካህን ድግስ ላይ የልደቱ ላይ ግን እመነኝ ይህን ነገርን ያልፈለግኩም ነበር እያለች ታወራለች። እንደሚመስለኝ ከሆነ ባሪስ ድግሱ ላይ በጣም ለማድረግ ያስበው እኔን ለማባሰጫት ብሎ ነው አስቤያለሁ። በመሀላችን ምንም አይነት ነገር እንዳለ ቢያቅ ኖሮ፣ ምንም ነገር እንደሌለ ቢያቅ ኖሮ ይሄን ያደረግም። እንደዚህ የምትለው በመጨረሻ በእኔ ስለተናደድክ ነው? አይ ምናልባት አሁን ስለሰከርሽ ምንም ማድረጉ ታወሪውም አንቺም ስለማይገባኝ ምንም ይሁን ምንም በቃ በእኔና አንቺ መሀል ጓደኝነት ነው ያለን። እባክህ ቡራክ ይሄ ነገር በአካል ተገናኝተን እናውራ። ምንም የምናወራው ነገር የለም፣ ቬነስ ራስሽን ጠብቂ ብሎ ስልኩን ይዘጋበታል። ስክ ስክ እያለች ታለቅሳለች። ስልኳን ትወረውራለች። ከኔ ሌላ ነገር ያለ ነገር መስሎ እያየሽ ነው አይደለ? አየሽ ራሱን በራሱ ፈታ። ምንም ነገር የለም አሁን ምንም ነገር የለም እያልኩሽ ነው ያለሁት። ምናልባት ግራ ገብቷት ሊሆን ይችላል እያለም ይናገራት ጀመር። እንዴት ቆይ እንደዚህ ይሆናል ብላ ዞር ስትል ኩዚና ኬምሬን ስታይ በጣም ትናደዳለች። ፊቷንም ታዞራለች። ባሪስ የሚያይ ጀመር። ወዲያውኑ መኪናው መዞር ይጀምራል። ወዲያውኑ ወደ ቀልቧ ትመልሳለች። እኔና አንቺ ኩዚና ኬምሬ አይደለንም እያለም ይናገር ጀመር። በመጨረሻ እንደዚሁ ሲላት በሀሳብ ትዋጣለች። ኩዚና ኬምሬ ደግሞ በመጨረሻም እንደዚህ ወደ ቤቷ እየሸኘ አደርሷታል። ወደ ውስጥ በሩን ይከፍትና ይገባል። ፊት ለፊት ለፊት እንደዚህ ይቆማሉ። ቤቴ በጣም አስቸጋሪ ቀን ነበር ዛሬ። በጣም ትልቅ ነገር ከውስጤ ያወጣውን ይመስላል። ግን በመጨረሻም ሁሉ ነገር በሰላም አለቀ። በጣም ከላይ ላይ ትልቅ ሸክም የወረደው ዛሬ እያለች ኬምሬ ታወራለች። ከአሁን በኋላ በቃ ሁሉ ነገር አብቅቷል።
እያለችም ትናገራለች። ሁሉ ነገር አብቅቷል፣ በቃ ከአሁን በኋላ ምንም ነገር የሚፈጠር ነገር አይኖርም። ዛሬ ጥሩ ስራን የሰራሁ ኩዚ እያለች ተናገረው ጀመር። ፈገግ ብሎ ይላል። በመጨረሻም ዴሜትና ሴርፈርን አስደስታችኋል፣ አንተ እፎይታ የተሰማ ይመስለኛል እያለች ትናገራለች። እውነትሽን ነው፣ አዎ ውስጤ እኔም እንደዛ ነው የተሰማኛለሁ እያለም ይናገር ጀመር። አይን አይኗን ያያታል። ወዲያውኑ ሁሉ ነገር የተሻሻተ ነው የሚመጣው፣ እንደ በፊቱ አይቀጥልም። ታውቃለህ፣ በጣም ደስ የሚል በጣም ደስ ይላል፣ እውነቴን ነው የምልህ እያለች ትናገረዋለች። እንደዚሁ አይን አይኗን ታያለች። ከሚቀጥሉ ጀምሮ እኔ ነጻ ሴት እሆናለሁ እያለች ትናገራለች። ስሜትሽ ይገባኛል እያለም እንደዚሁ ይናገራል። አሁን ሁሉም ነገር ይፋ ወጥቷል። ሁሉንም ስሜታችንን ያውቃል ሁሉም ሰው እያለም ትናገራለች። ሲማይ እናቴ ደስተኛ እንድትሆን ትፈልጋለች፣ አባትም ከልብ ሁሉ ፈቅዶልናል እያለም ዛሬ ሳናግረው በጣም ነው ልቤን የነካው እያለች ትናገራለች። ደስተኛ እንድትሆኑ እፈልጋለሁ አለኝ አቶ ሳሚ እያለች ትናገራለች። ሁሉም ሰዎች ከጎናችን ናቸው እያለች ታወራ ጀመር። ሁሉም ሰው ስለ እኔ ህይወት መናገር ይፈልጋል። ምክንያቱም ዝምታ ውስጥ ያለው ሁላችንም እንረዳዋለን። ስለዚህ ለእኛ ብርታትን ሊሰጡን ይፈልጋሉ። ቀላል ቢሆን ደስ ባለኝ ኖሮ እያለ ይናገር ጀመር። እኛ ስለ ማንም ኃላፊነት የለብንም ኩዚ እያለች ወደ እሱ ጋርም ትጠጋለች። ወዲያውኑ አይን አይኑን እያየችው ከንፈሩንም እንደዚሁ ልትስመው ትሞክራለች። ይሄ መቼም ቢሆን እንደዚህ አይቀጥልም። የህይወታችን የእኛ እንጂ የሌላ ሰው ማንም ሰው አይደለም ኩዚ እያለች ትናገሯለች። በሀሳብ ይዋጣል። እንደዚህ በረጅሙ ይተነፍሳል። አይን አይኗንም ያያታል። ኬምሬ እኔ እንደዛ መሆኑ ቆይ ችግር የሚፈጥረው አይመስልሽም እያለ ይናገራት ጀመር። ፈገግ ብሎ ያላል። ነገሮቹ እንዳለ እንዳልንቀሳቀስ ይጎትቱኛል። ወደፊት ስሄድ ወደኋላ ስበው ይመልሱኛል። ትቻቸው ብሄድ ደስ ይለኛል፣ ግን አልችልም አልችልም እያለ ይናገራል። በረጅሙ የተነፈሰ እኔ ባመልጣቸው ደስ ባለኝ ነበር፣ ነገር ግን አይሆንም፣ በቃ አይሆንም ሁሉ ነገር እያለ ለማልቀስ ይሞክራል። ኩዚ ራሱን ለማረጋጋት ይሞክራል። እኔ እንዴት ብዬ እንደማስረዳሽ ራሱ አላውቅም። ችግር የለም ንገረኝ፣ ታመልጣችኋለህ አንተ እያለች ትናገራለች። አምናለሁ፣ አምንብሃለሁ፣ ታመልጣችኋለች እያለች ትነግረውና ወዲያውኑም ኩዚ በዚህ ሰዓት እንኳን አንተ ራስን እንድታዳምጥ እንፈልገው እያለች ትናገረው ጀመር። አይን አይኑን ያያታል። ከኔም ከልብህ ጋር አትታገል እባክህ እባክህ ኩዚ እያለች ትነግረው ጀመር። ወዲያውኑ ወደ ከንፈሩ ጋር እየተጠጋች ነው ያለችው። ኩዚ አይን አይኗን እያያት ነው ያለው። ሊሳሳሙ ይመስላል። ወዲያውኑ ቀስ እያለች አይኗን ጨፍና ወደ ከንፈሩ ጋር ትጠጋለች። ከንፈራቸው አፍንጫቸው ይነካካል። ልክ ከንፈሩ ልታገኘው ስትል ኬምሬ እያለች እንደዚሁ ትጠራለች። ጉልተን በሩ ይከፈታል። ኬምሬ እንዴት አመሸሽ ጉልተን፣ ኬምሬን አምጥቻታለሁ። በመጨረሻም አመሰግናለሁ ትነግረዋለች። እሱም ደህና ደሩ ብሎ ፊቱን አዙሮ መሄድ ይጀምራል። በጣም ትናደዳለች ኬምሬ። ኩሽናም ከገባች በኋላ ከሰዓታት በኋላ እንደዚሁ ምግብ እየበላች እያለ ስልኳ ይጠራል። እየተሯሯጠች መውጣት ትጀምራለች። ስልኩንም ወደ ክፍሏ ገብታ ከቦርሳ አውጥታ እንደዚሁ ማንሳት ትጀምራለች። የደወለው ባሪስ ነበር። በዚህ አመሻሻ ላይ ግራ ተጋብታ ስልኩን ታነሳለች። ምን ፈለግ እያለች ትናገረዋለች። አሁንም ደገምሽው? እኔ ማውቀስ አትችይም አይደለም? ውሉን ያፈረሽው አንቺ ነሽ። ምንድን ነው የምትለው? ቆይ አዋረድሽኝ። ከሰዎች ጋር የተነሳሽ ፎቶ ነገ ጠዋት ላይ ይወጣልሻል እያለ ይናገር። ቤትሽ ደጃፍ ላይ ፎቶ ተነስተሻል። ቆይ ይሄን አታውቂም ነበረ? ቆይ ዝም በይ እያለ ያወራል። ባሪስ ቆይ ምንም ይሁን ምንም እኔን የሚበቀለኝ ጋዜጣ አለ። ምንም ነገር እንዳታወሪ። ቆይ ባሪስ ለምንድን ነው ፎቶ የምታወራው? ቆይ ለምንድን ነው አልገባኝም። ግልጽ አድርገህ ለምን አትነግሪም? እያለች ትናገረው ጀመር። ወዲያውኑ እኔ የምወስደውን እርምጃ ነግሬሽ ነበረ። ዝም ብለህ ውላችንን ለማፍረስ አንተ ምክንያት ነው የምፈልገው። እንደፈለክ መሆን ትችላለህ። ይህም የረባ ወደ አጠገቤ ወደ እኔ ቢደርስ አንቺን ያድርገኝ ምን ማን እንደሆንኩ አሳየዋለሁ እያለም ይናገር ጀመር። ስልኩን ይዘጋል። እሷም ዘግታ ወደ ፍራሹ ላይ ትወረውራለች። በሀሳብ ትዋጣለች። ድሮንም እሱ ማመኔ የኔ ጥፋት ነው አውቄዋለሁ፣ እንደዚህ እንደሚያደርግ እርግጠኛ ነበርኩ እያለች ትናገራለች። ወዲያውኑ እንደዚሁ በሀሳብ እየተዋጠች የሆነ አንድ ሀሳብ ጭንቅላቷ ሲመነጭና ወደ እሱ ጋር መሄድ ታስባለች። ኮቷን ታወልቃለች። አመሻሽ ነው። በመጨረሻም ቀስ ብላ እናቷን ድምፅ ሳታሰማ በመጨረሻም ካለችበት ትወጣና መብራቱን አጥፍታ በሩንም ቀስ ብላ ከፍታ ወዲያውኑ መውጣት ትጀምራለች። በመጨረሻም አንድ ከባድ ነገር የሚፈጠር ይመስላል። በሩንም ዘግታ ቀጥ ብላ ወደ ባሪስ ቤት ታመራ ጀመር። በዚህ ድቅድቅ ጨለማ ኬምሬ። ሲማይ ደግሞ በሌላ በኩል ትደውልለታለች እንደዚሁ ለባሪስ። ወዲያውኑ ይህን እንዳየ ይገባውና ካለበት ይነሳና ወደ ጀርባ በመስኮት መዞር ይጀምራል። እንደዚሁ አመሻሽ ላይ በመጨረሻም ሁሉም ሰው በሀሳብ ተውጦ እያለ እንደዚሁ በር መንኳኳት ይጀምራል። ጉኒ እንደዚህ መብራቶቹን እያጠፋ ወደ ላይ ሊወጣ ነው ያለው። ዘበኛው ቆሟል በር ላይ ከሰራተኛው ጋር እያወራ ምን ተፈጠረ እያለ መጠየቅ ይጀምራል። እንግዳ መቀበል ቤት ውስጥ አንድ ነገር ተፈጥሯል። ወይዘሮ ኬምሬ ከ10 ደቂቃ በፊት መታ ነበር። ከዛ ጀምሮ እስካሁን ጩኸት ይሰማል። እየተጣሉን መሰለኝ። የእቃ የመሰበር እያንዳንዱ ነገር ይሰማል። መሰባበርና ሌላ ከባባድ ድምጽ ይሰማኝ እያለ ይናገራል። ታዲያ ለምንድን ነው ለምን ቀደም ብለህ ያልተናገርከው? የቤተሰብ ወሬ ነው ብለን ስላሰብን በነገሩ መግባት አልፈለግም ነበር እያለ ይናገረዋል። ኩዚ መውረጥ ይጀምራል። እንደዚህ ወይዘሮ ኢብሩ ይህን ስለሰማች መከተል ጀምራለች። ቶሎ በይ ኮቴን አምጪልኝ እያለች ትናገራለች። ኮቶን ሰራተኛዋ ሄዳ ታመጣለች። እንደዚሁ እየተሯሯጠ በመጨረሻ ጉኔ ወደ ባሪስ ቤት እያመራ ነው ያለው። እንደዚሁም ትከተላለች ወይዘሮ ኢብሩ። በመጨረሻ ሁሉ ነገር እያየ በሩን ይከፍትና ወደ ውስጥ ይገባ። ባየው ነገር ይደነግጣል። ጉኒ ባሪስ መሬት ላይ ተኝቶ ደም እየፈሰሰው ነው ያለው። የሞተ ይመስላል። ይህን እንዳየ ይደነግጣል። ግራ እየተጋባ ከጭንቅላቱ የሚፈሰውን ደም እያየ ነው ያለው። ኬምሬ በሌላ በኩል ደግሞ እንደዚሁም ካለችበት ትነሳ ጀመር። በመጨረሻ ኬምሬን ሲያት ይደነግጣል። እንደምንም ብላ ከተነሳች በኋላ አጠገብ ያለውን ብረት እንደዚሁ ታነሳ ጀመር። ግራ እየተጋባ ኬምሬ ኬምሬ እያለ ይጥራታል። ኬምሬ ፊቷ እየደማ ነው ያለው። አፏ ደም እንደ ጉድ እየፈሰሰ ነው ያለው። ግራ ትጋባለች። እንደዚሁ የተመታበትን ብረት በእጇ ይዛለች። የተፈጠረው ነገር በጣም አስደንጋጭና ገራሚ ነው። ምን እንዴት እንደዚህ ሊሆን እንደቻለ ማንም ሰው አያውቅም። ወይዘሮ ኢብሩ እየተሯሯጠች ወደ ቤቷ ትገባለች። በር ላይ እንደገባች የገዛ ልጇ ባሪስ መሬት ላይ ወድቋል፣ ተኝቷል። ደም እየፈሰሰው ነው ያለው። ወይኔ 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 ባሪስ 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 ወይኔ ልጄ ወይኔ ልጄ ባሪስ ወይኔ እያለች መንበርከክ ትጀምራለች። ባሪስ እያለች መጣራት ትጀምራለች። ተደናግጣ የያዘችውን ብረት ትጥላለች። እንደዚሁ አፍጥጦ ጉኒ ተደናግጦ ማየት ይጀምራል። ካለችበት መነሳት ትጀምራለች። እንደዚሁ በድንጋጤ ቆማ በመጨረሻም ይህ ሁሉ ነገር ያደረገችው ኬምሬ ይመስላል። ደሙ ይፈሳል። ተደናግጦ ጉኒ እንደዚሁ እያየን ያለው ኬምሬ በመጨረሻ ከባድ የሆኑ ወጥመድ ውስጥ ገባች። ውድ የዩቲዩብ ቻናሎች ቤተሰቦች ለዛሬ ቪዲዮ ይዤላችሁ የመጣሁት ይህችን ትመስል ነበር። በቀጣይ ምን ይፈጠር? ባሪስ ይሞታል ወይ? እዚህ ላይ ጉዳት ያደረሰበት ማን ሊሆን ይችላል? ኬምሬ ቃሏን ትሰጣለች ወይ? ኬምሬ ምን ብላ ልትሰጥ ትችላለች ወይ? ኬምሬ ሁሉ ነገር እንደተፈጠረ ደግሞ ወይዘሮ ጉልተን ስትሰማ ምን ሊፈጠር ይችላል? ኩዚን ሲሰማ ምን ሊፈጠር ይችላል? ይህ ሁሉ ነገር እንዴት ሊፈጠር እንደቻለ የባሪስም ደረጃ አሳሳቢ ደረጃ ላይ ይደርሳል ወይስ ሌላ አዳዲስ ነገሮች የሚፈጠሩ ነገሮች አሉ የሚሉትና ሌሎችም በርካታ ትዕይንቶችን ጨምሮ በቀጣይ ቪዲዮ ይዤላችሁ መጣ ይሆናል። ነገር ግን ለቻናል አዲስ ከሆናችሁ ቻናሉን subscribe፣ ቪዲዮን ለመስኮት like ካላደረጋችሁ like አድርጋችሁ ጨርሱ። በትህትና የጠየኳችሁን ኮድ ይሰናበታችኋለሁ። ሰላም፣ ፍቅር፣ ጤና ከእናንተ አይጥፋ እያልኩ ነገር ግን ለቻናል አዲስ ሆናችሁ ዘውትር ቪዲዮም ስለቅ እናንተ ቶሎ ቶሎ እንዲደርሳችሁ የደወሏን ምልክት እንደዚሁ መጫናችሁ እንዳይረሳ እያልኩ ቻው።